በማቴዎስ ወንጌል በምዕራፍ 8 ከቁጥር 23 እስከ 34 ባለው ኃይለ ቃል የትምህርታችን መነሻ እናደርጋለን። እርሱ ግን ተኝቶ ነበረ። እስኪ ሁላችሁም በሉት፣ እርሱ ግን በሉ ተኝቶ ነበረ። ለነቢያት ትንቢትን ለሐዋርያት ምስጢርን የገለጸ የአባቶቻችን አምላክ ልዑል እግዚአብሔር ክብር ይግባውና በእውነት በዚህ ቃል ላይ አድሮ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ ቅዱስ ፈቃድ ይሁንልን። የሚስጥር ባለቤት እርሱ ነውና የራቀውን አቅርቦ የረቀቀውንም አጉልቶ አሳይቶን ሕይወት የሆነውን መዳን የሆነውን ቃሉን እንዲሰጠን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ዘመን ሲመላለስ በቃሉ እያስተማረ በተአምራቱ እየፈወሰ ሕሙማነ ሥጋን በተአምራቱ ሕሙማነ ነፍስን በቃሉ እየፈወሰና እያዳነ በኢየሩሳሌም ከተማዎች 3 ዓመት ከ6 ወር ተመላለሰ ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስ እከብር አይል ክቡር፣ እቀደስ አይል ቅዱስ፣ እነጻ አይል ንጹሕ፣ በባህሪው ነቅ የሌለበት የድንግል ማርያም ልጅ መድኃኔ ዓለም ለአዳም ልጆች ሁሉ መድኃኒትና ፈውስ ይሆን ዘንድ ራሱን ዝቅ አድርጎ የአዳምን ደካማውን ሥጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ምድር በሥጋ ማርያም ተገለጸ ይላል። መድኃኔ ዓለም በሥጋ ሲገለጽ፣ መድኃኔ ዓለም በሥጋ ወደዚህ ምድር ሲመጣ፣ መድኃኔ ዓለም የአዳምን ደካማ ሥጋ ሲለብስ እነሆ ፍቅር አገብሮት ነው። ራሱን ዝቅ አደረገ። ከመንበሩ ራሱን ዝቅ አድርጎ ደካማውን ሥጋ ለብሶ ወደዚህ ምድር መጣ። አበው ተስፋ አድርገውታል። ነገር ግን ሞት አሸንፏቸዋል። ነቢያቱ ስለ እርሱ ብዙ ብለዋል። ነገር ግን ጥንተ ጠላታቸው ሞት በእነሱ ላይ ነግሶ ነበረ። የዲያብሎስ ሐሳብ፣ የኃጢአት ውጤት፣ የጥፋት ትርጉሙ፣ የበደል መልሱ ሞት ነውና፣ ስለዚህም አዳም በበደለ የአዳም ዘሮች ሁሉ እስከ ክርስቶስ መገለጽ፣ እስከ ዮሐንስ ስብከት፣ እስከ በረሃው ታራሚ አገልጋይ ድረስ ሞት በሕዝቡ ላይ ነግሶ ነበረ ይላል። ወገኖች፣ ሞት ክፉ ነው። ብዙዎችን ባዶ ቤት አስቀርቷል። ሞት ክፉ ነው። ካሰብንበት ያስቀራል። ሞት ክፉ ነው፣ ዕዳ ነውና። በብሉይ ኪዳን ዘመን ሞት ክፉ ነው፣ አንድም ጨለማ ነውና። ስለዚህ የብዙዎች ተስፋ በእንባ ነበረ። የብዙዎች ተስፋ ለቅሶ ነበረ። የብዙዎች ተስፋ አንገት መድፋት ነበረ። የብዙዎች ተስፋ ሰቀቀን ነበረ። የብዙዎች ተስፋ የማይሻገሩት፣ የማያልፉት፣ የማይነጋ ሌሊቶች ነበሩ። ስለዚህ ምንም ማድረግ አይችሉም። አንድ ሲደመር አንድ ሁለት ነው። በብሉይ ኪዳን ዘመን ከኖሩ በኋላ የሚገጥማቸው ሞት ብቻ ነው። ሞትን ማሸነፍ የቻለ ማንም የለም። ከአበይት ነቢያት፣ ከደቂቅ ነቢያት፣ ከቀደሙት ከአበው ከነ አብርሃም፣ ከነ ሙሴ፣ ከነ ያዕቆብ፣ ከነ ኖህ። ነገር ግን ሞት ጥላ ነበረ። ሞት ወቃሽ ነበረ። ሞት አሳሳቢ ነበረ። ያሳስባቸዋል። በሚጓዙበት ሰዓት፣ ታምራትን በሚያደርጉ ሰዓት ትሞታለህ ይለዋል። ማንን? ሙሴ። ማንን? አብርሃምን። ማንን? ዳዊትን። ሞት በቀለኛ ነዋ። ክብር ይግባው።
አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ታሪክ ሊቀይር ራሱን ዝቅ አደረገ። ክብር አይል ክቡር ነው። ራሱን ዝቅ አደረገ። በድንግል ማርያም ማኅፀን አደረ። በምድር ላይ ተመላለሰ። ቅድም እንደሰማችሁ በታምረ ማርያም ንጉሡ ሳይቀር ማየት አልቻለም። ንጉሥ ፋሲል በስደቱ ላይ እየመጣ በየቤተ መቅደሱ እስከ አክሱም ጽዮን ድረስ እነሆ ጉዞውን ያደርግ ነበረ። በኢትዮጵያ ውስጥ ከአክሱም ጽዮን በኋላ ኤርትራ ናት። ከኤርትራ በኋላ ባህሩን ተሻግረን የመን ነው። ስለዚህ ክርስቶስ በእንደዚህ ሂደት ውስጥ ሰውን ለማዳን ራሱን ዝቅ አደረገ። ነገስታቱ ይደነቁ ነበር። ሰዎች አያዩአቸው ነበር። በነገራችን ላይ ወደ እግዚአብሔር ቤት ውስጥ ስንመጣ ታምራት አይደለም፣ ትንግርት አይደለም። ከጎናችሁ ማን እንዳለ ላታውቁ ትችላላችሁ። እንደውም የቀደመው ትምህርት አስተምሮ ላይ ትርጓሜ ላይ ምን ይላል? እነዚህ አጸዶች ላይ ቅዱሳን ተሰውረው ያስቀድሳሉ። በቤተ ክርስቲያን ውስጥ ሰው ባይኖር በእጽዋቱ ውስጥ ተሰውረው ያሉ ቅዱሳን አሉ። ቅድም እንደሰማችሁት እመቤታችን ሰሎሜ አህያይቱ ሳትቀር በጉዞ ላይ ያሉ ነገር ግን ከሰዎች ይሰወሩ ነበር፣ አያውቋቸውም ነበር። በኢትዮጵያ በሄዱበት ሁሉ በቁስቋም በአክሱም ጽዮን። ነገር ግን ይህ ሁሉ ካለፈ በኋላ ክርስቶስ 30 ዓመት ሲሞላው በ30 ዓመቱ ወንጌልን ማስተማር ጀመረ። በማቴዎስ ወንጌል በምዕራፍ 10 ከቁጥር 1 ጀምሮ ተመልከቱት። ስማቸውን ይጠቅሳል። እነ ቅዱስ ማቴዎስን እየጠቀሰ እየመረጣቸው ተው ይላቸዋል፣ ኑ ይላቸዋል፣ ይመርጣቸዋል። እየመረጠም እነሆ ታምራትን ሲያደርጉ ታምራትን ሲሰራ ያዩት ነበረ። በዛ ሰዓት በጌርጌሴኖን የሕሙማን መፈወሻ ቦታ ላይ ክርስቶስ ታምራትን ያደርግ ነበረ። ብዙ ሕመምተኞች ይመጡ ነበር። በነገራችን ላይ ታስታውሱ እንደሆነ የመቶ አለቃ እንኳን ትህትናን ያስተምር ነበረ። እባክህን ልጄ ሊሞትብኝ ነው። ልጄ ምን ሊሆን ነው? ከኔ ጋር ናችሁ ነው የላችሁ?
ነን።
አላችሁ? አባ ገብረ ኪዳን አላችሁ ይላል። እግዚአብሔር ያኑረን።
አሜን።
ካላችሁ ሁሉ ነገር ቀላል ነው። ከሌላችሁ ነው ከባድ። አንዳንድ ሰው ያለ እንዳይመስለው እኔ ያለው ይላል፣ ነገር ግን የሌለ ሰው አለ። እግዚአብሔር እዚህ አድርገን።
አሜን።
ይህ ሰው መቶ አለቃ ነው። በሕይወቱ ዘመን ሁሉ ሰዎችን ያዛል። ሂዱ ቢሉ ይነዳል፣ ና ቢለው ይመጣል። ነገር ግን አንድ ችግር ደረሰበት። አንድ ችግር፣ ይሄም የልጁ መታመም ነው። እባክህን ልጄ በጠና ታሟል፣ ልጄ በሞት ጫፍ ላይ ነው ያለው፣ በንዳድ ላይ ነው ያለው አለው። ይህ መቶ አለቃ የልቡ መሻት ክርስቶስን እባክህን ልጄን ፈውስልኝ ነው። ክርስቶስ ደግሞ ዓላማው ይህ ነው። ክብር ይግባውና አመስግኑት፣ ክብር ይገባዋልና። ዓላማው የመድኃኔ ዓለም ወደዚህ ምድር መምጣት ዋናው ዓላማ በሥጋ የታመሙትን መፈወስ ነው። በነፍስ የደከሙትን ማጽናት ነው። ስለዚህም ልጄ ታሟል አለው። ልጄ በሕመም ላይ ነው ያለው፣ እባክህን ፈውስልኝ አለው። እመጣለሁ፣ ልጅህን ፈውስልሃለሁ አለው። ምን አለው? እኔ መጥቼ ምን አደርግልሃለሁ? ልጅህን ፈውስልሃለሁ። አይሆንም አለ። አይሆንም፣ አንተ አትምጣ፣ ምክንያቱም እኔ ብዙ ማዛቸው አሉ። አንተ መምጣት የለብህም፣ ቃል ብቻ ተናገር፣ ልጄ ይፈወሳል አለው። ሲያመስግኑ ክብርና ምስጋና ለስም አጠራሩ ይሁን። ምን ብቻ ተናገር አለው? ምን ብቻ ተናገር አለው?
ቃል።
ሁላችሁም እዚህ አይሰማም። ምን ብቻ ተናገር?
ቃል።
ቃል ብቻ ተናገር። አንዲት ነገር ብቻ ተናገር። አሁንም ቃሉ ለእኛ ያስፈልገናል። ቃሉ ምንድን ነው? ቃሉ ምንድን ነው? ሕይወት ነው። ቃሉ መድኃኒት ነው። ቃሉ ምግብ ነው።
እኮ ነው ቅዱስ ዮሐንስ በመጀመሪያ ቃል ነበር አለ። ቃሉ ምን ስለሆነ ነው? መድኃኒት ስለሆነ። በዮሐንስ ወንጌል በምዕራፍ 1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያ ቃል እግዚአብሔር ነው አለ። ሁሉ በእርሱ ሆነ። የመቶ አለቃው የልጁ መፈወስ ሁሉ በእርሱ ነው የሆነው። ይህ መቶ አለቃ ደስ እያለው ሄደ። መድኃኔ ዓለም ዞር አለና ምን አለ? በዚህ ከተማ ውስጥ እንደዚህ አይነት እምነት ያለው አላየሁኝም። በዚህ ከተማ ውስጥ ጽኑ የሆነ እምነት፣ እባካችሁን እምነት ይኖራችሁ። ብዙዎቻችን ያለን ሃይማኖት ነው። መጋቢ እኔ እኮ የተዋሕዶ ልጅ ነኝ፣ እኔ እኮ ኦርቶዶክስ ነኝ የሚል ብዙ ሰው ነው። እኔ ግን እምነት አለኝ የሚል ሰው ግን ጥቂት ሰው። ሃይማኖታችን ጥሩ ነው። ሃይማኖታችን ለሁሉም ያስፈልገናል። ነገር ግን በሃይማኖታችን ውስጥ ሊኖር የሚገባ አንድ አንኳር ነገር አለ። ምንድን ነው እሱ? ምንድን ነው? እምነት ነው። የሰናፍጭ ያህል ቅንጣት እምነት፣ ባህርን ማሻገር የሚችል እምነት፣ መናን ከሰማይ ማውረድ የሚችል እምነት፣ ፀሐይን ማቆም የሚችል እንደነ ኢያሱ በገባዖን ሰማይ ላይ ፀሐይን አቁመዋል። እምነት ያስፈልገናል። እንደነ ኤልያስ በሰረገላ ማድረግ እምነት ያስፈልጋል። ስለዚህ ዛሬም ብዙዎቻችን የጎደለን ሃይማኖት አይደለም፣ ብዙዎቻችን የጎደለን እምነት ነው። ብዙዎቻችን ወደ እግዚአብሔር ቤት መምጣት አልጎደለንም። ነጠላ ለብሶ ምራቅ መምጠጥ አልጎደለንም። ነገር ግን የሚያስጨንቀን ብዙ ጊዜ እንደ ሰባኪ እንደ ካህን ምን ያህል ሰው እምነት አለው? ምን ያህሎቻችሁ ስለ ማዕተባችሁ አምናችኋል? ምን ያህሎቻችሁ በአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከማይጠፋው ዘር ስለመገኘታችሁ በዋጋ በደም ስለተገዛችሁ እርግጠኞች ናችሁ? ወይስ እንደ ትናንትናው ኢካቦድ እንበለው እ ክብራችን መሬት ላይ ይውደቅ? ስለዚህ ዛሬም ራሳችንን ለእግዚአብሔር ልንሰጥ ይገባናል። ደቀ መዛሙርቱ አብዝተው በመርከቢቷ ውስጥ ነበሩ። መድኃኔ ዓለም በመርከቢቷ ውስጥ ተኝቶ ነበረ። ምን ማለት ነው? ማቴዎስ ተሳሳተ እንዴ? ጸሐፊው ማቴዎስ ስህተት አለበት? ምን ብሎ ጻፈ? መድኃኔ ዓለም ምን ሆኗል አለ? ተኝቷል አለ። አልገለጹትም። ማቴዎስ ግን ገለጸው። ምን አለ? ተኝቶ ነበረ። ለእግዚአብሔር መተኛት የለበት። ነገር ግን ሲያስተምረን ነው። በመድኃኔ ዓለም በእግዚአብሔር በኢየሱስ ክርስቶስ እንቅልፍ የለበትም። በአማኑኤል መተኛት የለበትም። ሊያስተምረን ነው። ለእኛ አብነት ሊሆነን ነው። የለበሰው ስጋ ደካማ ስጋ ስለሆነ እረፍት ያስፈልገዋል። ጌታ ሆይ አሉት፣ እባክህን ማዕበሉ እያናወጠው ነው። በማቴዎስ ወንጌል በምዕራፍ 8 ከቁጥር 30 ላይ ተመልከቱት። ማዕበሉና ሞገዱ መርከቢቷን እያናወጣት ነው። እባክህን እባክህን አለው። እባክህን እባክህን ልንጠፋ ነው አሉት። እርሱ ግን በእልፍኙ ተኝቶ ነበረ ይላል። እግዚአብሔር አሁንም አርአያና ምሳሌያችን ነው፣ መድኃኒታችን ነውና ከተኛንበት አልጋ ላይ ሁላችንንም ያንሳል። ብዙዎቻችን የተኛንበት አልጋ አለ። ያ አልጋ ደግሞ ለእኛ አይስማማም። የበደል፣ የርኩሰት፣ የመርገም። ስለዚህ ዛሬም ቢሆን እግዚአብሔር የእንቅልፍን መንፈስ ከኛ እንዲያጠፋልን የእሱ ቅዱስ ፈቃድ ይሁንልን። እስቲ ነቃ በሉ። አንዳንድ ጊዜ በጣም ተኝተናል። ከባሰ ደግሞ የሚያንኮራፋም አለ። መጽሐፍ ግን ምን ይላል? ሁለተኛ ቆሮንቶስ በምዕራፍ 6 ቁጥር 2 ላይ ምን ይላል? አንተ የምትተኛ ንቃ፣ ከሙታን ምን በል ተነስ ይላል።
በተወደደ ሰዓት ሰማሁህ በማዳንም ረዳሁህ ይላልና፣ እነሆ የተወደደው ሰዓት አሁን ነው። የመዳን ቀን አሁን ነው። በእምነታችን ውስጥ በሃይማኖታችን ውስጥ እምነታችንን ልናጠነክረው ይገባል። ይሄ ሲሆን ነው ከተኛንበት ልንነሳ የሚገባል። ይሄ ሲሆን ነው ከተኛንበት ነቃ ብለን እግዚአብሔር ልናመልከው የሚገባል። ስለዚህ ጌታ ሆይ እባክህ ልንጠፋ ነው አሉት። እሱ ተነሳና ባህሩንና ነፋሳቱን ምን አደረጋቸው? ገሰጻቸው፣ ጸጥም አሉ ይላል። ስለዚህ ባህሩና ነፋሳቱ የሚታዘዙለት ይህ ማን ነው አሉ። ይሄማ የድንግል ማርያም ልጅ መድኃኔ ዓለም ነው። እርሱማ እነ ሙሴና አብርሃም ወደዚህ ምድር ሳይመጡ የነበረ ነው። ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር እርሱ ሁሉን ቻይ መድኃኔ ዓለም ነው። ክብርና ምስጋና ለስም አጠራሩ ይሁን። አልጨረስነውም ትምህርቱ፣ ሰዓቱ ገድቦናል። እግዚአብሔር በነገሮች ሁሉ ከኛ ጋር እንዲሆን የእሱ ቅዱስ ፈቃድ ይሁንልን። ሐዋርያትን ያጸና፣ ሐዋርያት ተስፋ ያደረጉት ክርስቶስን ነውና እኛም መድኃኔ ዓለም ክርስቶስን ተስፋ አድርገን ይህን ድቅድቁን ጨለማ ይህን ዓለም አልፈን መልካሙን ምድር እንዲያወርሰን የእሱ ቅዱስ ፈቃድ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።